አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንደምናላችሁ ድና የተከበራችሁ የቻናል ቤተሰቦች፣ እኔ በጣም ደህና ነኝ። ለዛሬ ብትሰሟቸው መልካም ናቸው ያልኳቸውን ሀገራዊና ወቅታዊ ጉዳዮችን ያካተተ አጫጭር ዜናዎችን ይዤ ብቅ ብያለሁ። በመጀመሪያም አርዕስተ ዜና። የኢትዮጵያ ሰብአዊ መብት ኮሚሽን በዳባ ጭና የጅምላ መቃብሮች መገኘታቸውን ተከትሎ ምርመራ እያካሄደ ነው። የሰብአዊ መብት ኮሚሽን። የአማራ ክልል ርዕሰ መስተዳድር ከዓለም ምግብ ድርጅት የኢትዮጵያ ተወካይ ጋር ተወያየ። ትምህርት ቤቶችንና ሆስፒታል ማውደም በጦር ወንጀል መታየት አለበት፣ አትሌት ሻለቃ ኃይሌ ገብረስላሴ ተናገሩ። ወደ ዝርዝር ዜና አልፋለሁ። አብራችሁኝ እንድትቆዩ በትህትና ጠይቃለሁ። በዳባ ጭና የጅምላ መቃብሮች መገኘታቸውን ተከትሎ ምርመራ እየተካሄደ ነው። የሰብአዊ መብት ኮሚሽን በአማራ ክልል ሰሜን ጎንደር ዞን በዳባ ወረዳ ጨነ ቀበሌ ላይ በአሸባሪው ህወሓት የደረሰውን ጭፍጨፋ በተመለከተ ምርመራ እየተካሄደ መሆኑንም የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቁ። በአካባቢው የተረፉ ነዋሪዎች እየተገኙ ያሉት የጅምላ መቃብሮች ንጹሐን ዜጎች ስለመገደላቸው ሪፖርት ማድረጋቸውን የገለጹት ኮሚሽኑ ቁጥሩንና ማንነታቸውን ግን የማጣራት ስራ እየተሰራ መሆኑንም ተናገሩ። በአካባቢው የአሸባሪው ህወሓት ታጣቂዎች ሲቀርቡ ለቀው መውጣት የማይችሉ ንጹሐን ዜጎች ምግብ ለቡድኑ የሚያቀርቡ ከሆነ ምንም ችግር እንደማይገጥማቸው በቡድኑ እንደተነገራቸው ለማወቅም መቻሉን ኮሚሽኑ ገለጹ። የአካባቢው ነዋሪዎችና መንግስት የስራ ኃላፊዎች ግን በአካባቢው የመከላከያ ሰራዊት እየቀረበ መሆኑ ያወቁ የአሸባሪው ቡድን ታጣቂዎች ንጹሐኑን መግደላቸውን ተናግረዋል። የአማራ ክልል ርዕሰ መስተዳድር ከዓለም የምግብ ድርጅት ኢትዮጵያ ተወካዮች ተወያዩ። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ከዓለም የምግብ ድርጅት ኢትዮጵያ ተወካይ ስቴቭ ኦንማም ዋሬ ጋር ተወያይተዋል። በዚህ ወቅት አሸባሪው ህወሓት ቡድኑ በአማራ ክልል አራት ዞኖች በከፈተው ወረራ ከ500,000 በላይ ዜጎች ከመኖሪያ ቀያቸው መፈናቀላቸውንና ከ4 ቢሊዮን በላይ ዜጎች ደግሞ አስቸጋሪ ሰብአዊ ድጋፍ የሚያስፈልጋቸው መሆኑንም ርዕሰ መስተዳድሩ ገልጸዋል። አሸባሪው ቡድን ወረራ በፈጸመባቸው ዋግ ኽምራ ብሔረሰብ አስተዳደር፣ ሰሜን ወሎ፣ ሰሜን ጎንደርና ደቡብ ጎንደር አካባቢዎች ንጹሐን በግፍ ገድሏል፣ በርካቶችን አፈናቅሏል ብለዋል ርዕሰ መስተዳድሩ። መሰረተ ልማቶችን ሙሉ በሙሉ የሚባል ደረጃ መውደማቸውንም የገለጹት ርዕሰ መስተዳድሩ ለመልሶ ግንባታ የዓለም አቀፍ ተቋማትና ድርጅቶች ድጋፍ አስፈላጊ መሆኑንም ገልጸዋል። የዓለም ምግብ ድርጅት አስፈላጊውን ድጋፍ እንዲያደርግ ጥሪ አቅርበዋል። አሸባሪው ህወሓት በጭና ንጹሐን ስለመግደሉ ዓለም አቀፍ ሚዲያ ዘገበ። የአሸባሪው ህወሓት በአማራ ክልል ሰሜን ጎንደር ዞን ዞን ዳባ ወረዳ ጭና ቀበሌ ንጹሃን ስለመገደሉ ዓለም አቀፍ ሚዲያዎች በዘገባቸው ይዘውት ወጥተዋል። ሮይተርስ በዘገባው ቡድኑ 120 ንጹሃን በ2 ቀናት ውስጥ ስለመግደሉ ከአካባቢው አነጋገርኳቸው ያላቸውን የስራ ኃላፊዎችን ጠቅሶ ይዞ ወጥቷል። ኒውስዊክ ደግሞ 120 ንጹሃን ዜጎች በአሸባሪው ቡድን ስለመገደላቸው የመንግስት ሰዎች መግለጻቸውን በዘገባው አካቷል። በዚህ ዘገባ ውስጥ ቁጥሩ ከዚህ በላይ ሊሆን እንደሚችልም አመላክቷል። በ2 ቀናት ውስጥ አሸባሪው ቡድን ከ120 ንጹሃን ዜጎች ሰሜን ጎንደር ዞን ዳባ ወረዳ ጭና ቀበሌ መግደሉ ቮይስ ኦፍ ናይጄሪያ ዘግቧል። በእንግሊዙ ዴይሊ ሜልም አሸባሪው ቡድን በጦርነቱ መሸነፉን ተከትሎ ንጹሃን ስለመግደሉ የሚያትት ዘገባ አሰራጭተዋል። በአማራ ክልል ሰሜን ጎንደር ዞን ዳባ ወረዳ ጭና ቀበሌ የሚኖሩ 120 አርሶ አደሮች በአሸባሪው ህወሓት መገደላቸውን ኒውስ 18 በድረ-ገጹ ዜናውን ሲያሰራጨው ሲጂቲኤን የንጹሃን ግድያውን የተመለከተ ዜና በድረ-ገጹ አስፍሯል። ይዤላችሁ የቀረብኩት ዜና ይህን ይመስል ነበር። እንደምትወዱት ተስፋ አደርጋለሁ። Like እና share ማድረጋችሁን አትርሱ። Subscribe የምትለዋን የደውል ምልክቷን በመጫን ሁሌም የምለቃቸው ዜናዎች፣ ሁሌም የምለቃቸው ቪዲዮዎች እንዲደርሷችሁ አድርጉ። በያላችሁበት የዓለም ዳርቻ ሰላም ሁኑልኝ ውድ ኢትዮጵያውያን።
በዳባ ጭና የጅምላ መቃብሮች መገኘታቸውን ተከትሎ ምርመራ እያካሄደ ነው። የሰብአዊ መብት ኮሚሽን።
የአማራ ክልል ርዕሰ መስተዳድር ከዓለም ምግብ ድርጅት የኢትዮጵያ።